ሰላም ጤና ይስጥልኝ ተመልካቾቻችን፣ OBN Horn of Africa ነው እየተከታተላችሁ የምትገኙት። የአብይ ጉዳይ ሳምንታዊ መሰናዷችን ወደ እናንተ መድረሱን ጀመረ። ዛሬም እንደተለመደው በአንድ ርዕሰ ጉዳይ ላይ ልናወራ ይታያል ታዬና ቢኒያም ሲሳይ ያው እንግዲህ ተሰይመናል ማለት ነው። እንዴት ውለሃል?
እንዴት ዋልክ ቢኒ?
አለሁ። እንግዲህ ዛሬም አንድ ርዕሰ ጉዳይ አለን።
አዎ፣ እንግዲህ የዛሬው ርዕሰ ጉዳያችን የዜግነት አገልግሎትን በተመለከተ ነው። እንግዲህ ሰሞነኛ ጉዳይ ነው። በዚህም አንጻር ደግሞ የዜግነት አገልግሎት ምንድን ነው? ምን አይነት ጠቀሜታዎችስ አለው? ምን አይነት ደግሞ ከዚህ ቀደም ህብረተሰባችን ምን አይነት ማህበራዊ እሴቶች አሉት? ከዚህ ከዜግነት አገልግሎት ከምንለው በተቋም ደረጃ ላይ ሳይወጣ ህጎች ሳይጸድቁለት በፊት ምን አይነት ማህበራዊ እሴቶች አለን የሚል እናነሳለን። ሌላው ደግሞ የኦሮሚያ ክልል በ2011 የአዋጅ አውጥቷል። እሱም 219/2011 የዜግነት አገልግሎት አሰጣጥን በተመለከተ እዛ ውስጥም አንዳንድ ሀሳቦችን የምናነሳ ይሆናል ማለት ነው በስፋት።
እንግዲህ በዋናነት እንግዲህ የዜግነት አገልግሎት አሰጣጥን በተመለከተ ነው የምናወራበት ርዕሰ ጉዳይ። ከዚህ ጋር ተያይዞ እንግዲህ የዜግነት አገልግሎት ስንል ምን ማለት ነው ከሚለው ነው። እንግዲህ አንድ ነገር መነሻውንም የግድ እንትን ማለት ስለሆነ ማለት ነው። የዜግነት አገልግሎት ብለን ስንል እንግዲህ ብዙ ጊዜ ይሄ ከበጎ ፍቃድ ጋር ተቀራራቢነት ወይም ተወራራሽነት ያላቸው ትርጓሜዎችን የሚይዝበት አግባብ አለ። በእርግጥ የዜግነት አገልግሎት ላይ ስንመጣ ቅድም የሚያነሳው የሕግ ጉዳይ ማለት በአዋጅ በምን የምንደነግጋቸው አንዳንድ ነገሮች በውስጡ ቢኖሩም በፈቃደኝነት ላይ የታከለ ህብረተሰብን የማገልገል አንድምታ ያለው ነው። ማለት ክፍያ ሳትጠይቅ ህብረተሰቡን በበጎ ፈቃድና በበጎ ተነሳሽነት ከቅን ልቦና ተነስተህ የምትከውናቸው ተግባራት ናቸው። እነዚህ ተግባራት እንግዲህ ህብረተሰቡ በተለያየ ሁኔታ ውስጥ የሚጠቅሙና የሚያገለግሉ ናቸው ተብሎ የሚታሰቡ ነው። በተለይ ደግሞ ይሄ ችግር ላይ ያለ ህብረተሰብን፣ ችግር ላይ የሚገኝን ህብረተሰብ ከመርዳት ከመደገፍ አንጻር የሚሰጥ አገልግሎት ነው። እያንዳንዱ የአንድ ሀገር ዜጋ የዜግነት አገልግሎት ይሰጣል ሲባል በአስገዳጅ ሁኔታ የሚደነግጉ ሀገራት አሉ። በህግ አውጥተውለት በህግ የሚደነግጉ ሀገራት አሉ። ከዛ ውጭ ደግሞ በበጎ ፈቃደኝነት ላይ የሚመሰረቱ ሀገራት አሉ። በእርግጥ እኛ ሀገር እንደ ሀገር አሁን ባለው ሁኔታ የአስገዳጅ ባይኖረውም የዜግነት አገልግሎት የሚለው ግን እንግዲህ የራሱ የሆነ ሂደት አለው። ከበጎ ፍቃድ ጋር የተወራራሽነት አለው ብለናል። በእርግጥ በጎ ፍቃድ የሆነ ወቅትን ጠብቀህ ልታደርግ የምትችላቸው ነገሮች ናቸው። የዜግነት አገልግሎት ይሄ ቀጣይነት ባለው መልኩ እንዲከናወን የሚጠበቅበት የሚከወን ተግባርም እንደሆነ ነው እንግዲህ የሚነገረው።
አዎ፣ እንግዲህ አንተም ስታነሳ እንደነበረው የዜግነት አገልግሎት ወይ ደግሞ አንዳንዴም ቃሎቹን በተለዋዋጭነት የምንጠቀማቸው የበጎ ፍቃድ ብለንም የምናነሳበት ወቅቶች ነበሩ። እንግዲህ የዜግነት አገልግሎትን አጀማመርም ስናየው እንግዲህ በተለያዩ ወቅቶች እንግዲህ ማህበረሰባችን ከጅምሩም ጀምሮ በእንደዚህ አይነት እሴቶች ውስጥ ነው የታደግነው እና ያደግነውም። አሁንም ልጆቻችንን በዚህ ሁኔታ ውስጥ ነው እያሳደግን ያለ ነው። እና የዜግነት አገልግሎት እንግዲህ እንደሚታወቀው በ1939 ከሁለተኛው የዓለም ጦርነት ወደ መገባደጃው አካባቢ ላይ በእንግሊዝ ነው እንግዲህ ይሄ የዜግነት አገልግሎት ወይ ደግሞ national service የሚባለው consensus ወይ ደግሞ ሀሳብ የመጣው። እንግዲህ ከዛ በኋላ እንደምናስታውሰው እንግሊዝ በተለያዩ ሀገሮች ውስጥ የ colony ይዛ የነበረችበትን ሁኔታዎች እናስታውሳለን። እና እንግሊዝ ደግሞ በወቅቱ በአንደኛውና በሁለተኛውም የዓለም ጦርነት የማን ክንፍ እንደነበረች የሚታወስ ነው። እና እንግዲህ ከዛ በኋላ ከነዚህ የዓለም ጦርነቶች በኋላ ደግሞ አንድ የተከሰተ ጉዳይ አለ። ይሄ ምንድነው? Cold War፣ የቀዝቃዛው ጦርነት ብለን የምናነሳው ጉዳይ አለ። እና በዚህ ወቅት ነው እንግዲህ የዜግነት አገልግሎት የሚያስፈልግበት ጊዜ ነበረ። ምክንያቱም እንደሚታወቀው እንግሊዝ በተለያዩ ሀገራት ውስጥ ወታደሮች ነበሯት። እነዛ ያሉበት አካባቢዎች ደግሞ የራሳቸውን ነፃ የማውጣት ሂደቶች ስለነበሩ በሚመጣው ኮሚኒስትና በካፒታሊስት መካከል ያለውን gap ለመሙላት ደግሞ እንደዚህ አይነት የዜግነት አገልግሎት የመስጠቱ ሁኔታዎች እንግዲህ ጅማሮቹን ከዛ ጀመረ ይባላል። እንግዲህ ከዚህም ጋር ልናነሳቸው የምንችለው ነገር ምንድን ነው? አሁን ለምሳሌ የዜግነት አገልግሎትም ይሁን በበጎ ፈቃድ አገልግሎት ላይ ስትሰማራ ባለ ገንዘብ፣ እውቀት፣ የተለያዩ ነገሮችን የምታውልበት ነው። ያንን ነገር ምንድን ነው የምታደርገው? በነፃ ነው የምትሰጠው። የምታገኘው ደግሞ ይህንን አገኛለሁ ብለህ አስበህ አይደለም። ልክ እንደ አንድ ቢዝነስ የምታስበው ጉዳይ ሳይሆን ወይም እኮ በበጎ ፈቃድ አገልግሎት ላይ ስትሰማራ ውጤቴ የማገኘው ነገር ላረኩለት ሰዎች ምስጋና ሊሆን ይችላል። የዜግነት አገልግሎትንም የምታደርገው መቼ ነው? በአንድ ወቅት ላይ በአንድ የሀገሪቱ ዘርፍ ላይ ክፍተት፣ ቅድምም አንተም ስታነሳው እንደነበረው ክፍተትን የመሙላት እንቅስቃሴ ነው የዜግነት አገልግሎት ብለን ማንሳትም እንችላለን።
አዎ፣ እንግዲህ ወደ እንትኑ ስንሄድ ይሄ ማህበራዊ እሴትን በተለይ ያደግንበት ማህበረሰብን በተመለከተ እኛ እያንዳንዱ ሀገር እንግዲህ የራሱ የማህበራዊ እሴት ውቅሮች አሉት። ከነዛ ውቅሮች ስንነሳ ያው ሀገራችን የበርካታ ብሔር ብሔረሰቦች ሀገር ከመሆኗ ጋር ተያይዞ ይሄ የዜግነት አገልግሎት የሚለውን በባህላዊ ሂደቱም ራሱ የሚከወንባቸው አካባቢዎች አሉ። ከዛ ውስጥ አንዱ የኦሮሞ ሕዝብ ራሱ በገዳ ስርዓት ውስጥ ሰዎችን የመደገፍ፣ በእርግጥ አንዳንዶች ያው የነገሮችን የማያያዝና የመረዳዳቱን ቡሳ ጎኖፋ የሚለውንም ሀሳብ የመስጠት እንትኖችም ሊኖሩ ይችላሉ። ግን ህብረተሰቡ በተለያየ ጊዜ አገልግሎቶችን ለሌላው የሚሰጥበት፣ ለምሳሌ ቀለል አድርገን ስናነሳው ይሄ በደቦ የምትከውናቸው፣ በጅጊ የምትከውናቸውን ተግባራት ማንሳት ትችላለህ። የተለያየ አካባቢ ላይ አንድ አርሶ አደር ምርት ለመሰብሰብ ሊሆን ይችላል፣ ቤት ለመስራት ሊሆን ይችላል፣ ሌሎች ተግባራትን ለማከናወን በሚያስብበት ጊዜ ላይ እንዲህ አይነት ተግባራትን የሚከወንበት ህብረተሰቡ በጋራ ሆኖ፣ በነገራችን ላይ በሀዘን፣ በደስታ፣ በማህበራዊ እንቅስቃሴዎች ውስጥ ሁሉ ይሄ የመደጋገፉ፣ አብሮ የመሆኑ፣ ለሌላው የሆነ አገልግሎት የመስጠቱ ነገር የራሳቸው እንትን ያላቸው ናቸው። ከዛ አንጻር ስታነሳው እንግዲህ ይሄ የዜግነት አገልግሎት ብለን የምናነሳውን ጉዳይ ከመጀመሪያው ከመሰረቱም ልታነሳው የምትችለው ነገር ነው። የኛ አሁን እዚህ ጋር የምናወራው እንደ ኢትዮጵያዊ ስታነሳው በርካታ ቅድም እንዳልነው ብሔር ብሔረሰቦች ከመኖራቸው ጋር ተያይዞ የተለያዩ ብሔር ብሔረሰቦች የራሳቸው የሆነ ከቤተሰብ ጀምሮ ከዛ በኋላ ወጣ ሲል ወደ ህብረተሰቡ እያለ እየገፋ የሚሄድ፣ ለዚህ አሁን እንደ ሲዳማ ብሔርን ማንሳት እንችላለን፣ የሲዳማን ህዝብ ማንሳት እንችላለን፣ የሀላባን ህዝብ ማንሳት እንችላለን። ከቤተሰብ ጀምሮ እየወጣ የምትሄደው እንትን አለ እና እንዲህ አይነት ነገሮች ቤዛቸው መሰረታቸው ራሱ ህብረተሰቡ ነው። በእርግጥ እንግዲህ አሁን መነሻው እዚህ ጋር ነው ብለን ዓመተ ምህረት ለማንሳት እንትን የምንለው አንዳንድ ጊዜ ይሄ በህግ ወይ ደግሞ በታሪክ ተጽፎ የምናያቸው ነገሮች ይሆናሉ እንጂ እንዲህ አይነት ነገሮች ሰው ራሱ ከመፈጠሩ ጀምሮ ብለህ ልታነሳቸው የምትችላቸው ነገሮች ናቸው በመሰረቱ ይሄ። ምክንያቱም በሳይንሱ ምንድን ነው የጋርዮሽ የሰው ልጅ አመጣጥን ሲተነትነው ከጋርዮሽ ስርዓት ጋር የሚያያይዘው ነገር አለ። ስለዚህ የማህበራዊ እንትን ስታነሳ ደግሞ ከአብሮ የሚኖር ሰው፣ አብሮ ያለ ሰው የመደጋገፍና የአንዱን ክፍተት አንዱ የመሙላት ነገር የተለመደ ስለሆነ ማለት ነው። ስለዚህ ከዚህ ጋር እነዚህን ካነሳን ጠቀሜታው ደግሞ ምንድን ነው የሚለው ነገር ነው እንግዲህ ሊነሳ የሚችለው። አሁን እነዚህ እሴቶች፣ እነዚህ ሁኔታዎች ካነሳናቸው ምን ቢጠቅም ነው የሚለውም ሀሳብ ደግሞ አብሮ የሚነሳ ነገር ነው።
አዎ፣ ትልቁ ነገር ደግሞ ይሄ ነው። የአንድ ነገር ውጤቱ ምንድን ነው የሚለውን፣ ለማህበረሰቡ ምን ይጠቅማል የሚለውን ነገር ማየቱ እጅግ ወሳኝነት ያለው ጉዳይ ነው። እንግዲህ አንተም ቀደም ስትል ለመነካካት እንደሞከርከውም ኢትዮጵያ ብሎም የኦሮሞ ሕዝብ፣ መላው ኢትዮጵያውያን በጣም እጅግ የጎለበተ ባህል ያለን ሕዝቦች ነን። እንደውም አንዳንዱን ሰዎች ሲናገሩ ኢትዮጵያ ውስጥ ተዝቆ የማያልቅ የባህል እሴቶች አሉ ተብሎ የሚነገረው ያ ነገር እውነት ነው። ለምሳሌ አሁንም ስናነሳ እንደነበረው የኦሮሚያ ክልላዊ መንግስትም በ2011 እንደ ሕግ ያጸደቀውም፣ እንደ በአዋጅ ያጸደቀውም የዜግነት አገልግሎትን ስናስብ ለምሳሌ በህብረተሰባችን ሲከወኑ ከነበሩት መካከል አንዱ የአንድ ቤት ሀዘን ቢገባ እዛ ቤት ያለውን ሁኔታ የሚያቀናጅ እዛው አካባቢ ያለው የህብረተሰብ ነው። ለምሳሌ በሞት አንዳንድ የምዕራባውያን ሀገራት አንድ ሰው ሲሞት በቤተሰብ ውስጥ ያንን አስከሬን የመቅበሩ ኃላፊነት ያለው የሟች ቤተሰብ እንጂ የማህበረሰቡ አይደለም። ይህንን ያህል የተገለለ ነው። ወደኛ ባህል ደግሞ ስትመጣ የሞተን የመቅበሩ ኃላፊነት የቤተሰቡ ሳይሆን የህብረተሰቡ ነው የሚሆነው። በዛም የሚከወኑ ሁኔታዎችን እኮ እናውቃለን። ለምሳሌ ድንኳን ከመጣል ጀምሮ ያለውን፣ ለእንግዳ የሚስተናገድባቸውን ምግቦች ዱቄት የማምጣት፣ ጥራጥሬ እህሎችን የማምጣት፣ እነዛ ደግሞ የሚበስሉበትን ሁሉም እንደ ግዴታ ተጥሎበት እንጨት አምጥቶ የሚበስልባቸውን ሁኔታዎች የማምጣቱ ጉዳዮችን እጅግ የሚያስደስት፣ ማህበራዊ ውቅሩ እጅግ የጠለቀ እንደሆነ ማንሳት እንችላለን። እንግዲህ ቀድመ ወደ አነሳኸው ጉዳይ ስንሄድ ይሄ የዜግነት አገልግሎት አንዱ ጥቅሙ ምንድን ነው ካል ለሀገር ፍቅር ያለው ዜጋን የመፍጠር ሁኔታ ነው። ምክንያቱም አሁን በአንዳንድ አካባቢዎች ስናስተውል በተለያዩ ሁኔታዎች አንዳንድም በፖለቲካም ሊሆን ይችላል፣ በተለያዩ ጉዳዮች ሰዎች ስለ ሀገራቸው ያላቸው ፍቅር የቀዘቀዘ ነው። ስለዚህ አንዱም የኦሮሚያ ክልላዊ መንግስት ይህንን ሕግ ሲያጸድቅ ወደ ቀድሞ የገዳ ስርዓት እሳቤ የመመለስን ሁኔታ ነው። ያንን ቀድሞ ስናደርግ የነበራቸውን የመተጋገዝ፣ የመፈቃቀር ሁኔታዎችን ለማምጣት ታስቦ የወጣ አዋጅ እንደመሆኑ መጠን የዚህኛው የዜግነት አገልግሎት አንዱ ጠቀሜታው ምንድን ነው? ሰዎች ስለ ሀገራቸው ያላቸውን ፍቅር እንዲጨምር ያደርጋል የሚል ሀሳብ አለ።
አዎ፣ የሀገር ፍቅሩ እንዳለ ሆኖ ደግሞ መልካም ስነ ምግባር የተላበሰን ትውልድ ከማፍራት አንጻር በራሱ የራሱ አስተዋጽኦ አለው። ምክንያቱም አንድ ሰው ለሌላው የመኖርን፣ ለሌላው ደግሞ ድጋፍ የማድረግን፣ ለሌላው የመኖር ጉዳይ ስለሆነ ያን ነገር ስታደርግ ሰብአዊነት እንዲሰማ የበለጠ፣ ከዛም ውጪ ደግሞ ሀዘኔታን በውስጥ እንዲያድር የማድረግ ነገር አለ። ያን ባደረገ ቁጥር ደግሞ ስነ ምግባሩ በጎ እየሆነ እየተሻለ ነገሮችን ማገናዘብና አንዳንድ ጊዜ ምናልባትም አደርጋቸዋለሁ እንዲህ ብሎ የማያስባቸውን ነገሮች እንዲያደርግ የሚያደርገው ነው። ስለዚህ ይሄ በተለይ አሁን ላይ እያጣን ያለ ነው የስነ ምግባር ጉድለት የሚታማውን ትውልድ ከመቅረጽ አንጻር የራሱ አስተዋጽኦ አለ። ከዛም ባሻገር ይሄ አንደኛው ጠቀሜታው ሆኖ ሌላኛው ሀገርህን ራሱ እንድታውቅ የማድረግ ነገር አለ። በተለይ አሁን አሁን ላይ እንግዲህ የዜግነት አገልግሎትን ስናስብ የምናስባቸው ነገሮች አንዱ ከሆነ ቦታ በህብረት ወጣቶች ተነስተው የሆነ አካባቢ ላይ ሄደው አገልግሎት የመስጠት ነገሮች አሉ። ይህን ስታስብ ደግሞ ለምሳሌ እዚህ አዳማ ላይ ያለ ሰው ባህር ዳር ላይ ወይ ደግሞ ጋምቤላ ላይ ሄዶ የዜግነት አገልግሎትን መስጠት ከቻለ እዛ ያለውን ህዝብ culture፣ እዛ ያለውን የኢትዮጵያዊ ማንነት የማወቅና የመረዳት ነገሩንም ያጎለብትለታል። ስለዚህ በተዘዋዋሪ መንገድ
የእምቦጭንም ማንሳት እንችላለን በዚሁ።
አዎ፣ ከአመታት በፊት ጣናን ኬኛ የሚለው እንቅስቃሴ የወጣቶች የበጎ ፈቃድ እንቅስቃሴ ውስጥ የሚካተት ሆኖ የነበረውንም እሱንም ማንሳት እንችላለን። ልክ ነው። ስለዚህ ህብረተሰቡ በራሱ እንዲተዋወቅ የማድረግ ነገር አለ። ለምሳሌ ከዚህ አሁን ወጣቶች የሆነ አካባቢ ላይ ይህን አገልግሎት ለመስጠት የሚያስቡ የሆነ ቦታ ላይ ሲሄዱ የዛን አካባቢ ባህል እሴት ከማወቅም ባሻገር የሚካሄድበት ህብረተሰብ ደግሞ ያለው የእንግዳ አቀባበል ስርዓቱን ስታይ ሌላ የመያያዙን ነገር የአንድነቱን ነገር የበለጠ የምታጠናክርበትም ሂደት ነው። ስለዚህ የሀገር ፍቅር፣ ሀገርህን የማወቅ፣ እንደገና ደግሞ በጎ ስነ ምግባር ወይም መልካም ስነ ምግባር ያለውን ትውልድ ከመቅረጽ አንጻር የራሱ ሚና አለው ብለን ማንሳት የምንችለው ነው።
አዎ፣ ከዚህ ላይ አሁን ካነሳናቸው ሀሳቦች ላይም ደግሞ አንድ እንደ ተጨማሪ የምናነሳው ጉዳይ ምንድን ነው? በሀገር ግንባታ ሂደት ውስጥ የራሳቸውን ሚና እንዲጫወቱ ያደርጋቸዋል ማለት ነው። ምክንያቱም ቀድሞም ስናነሳ እንደነበረው ይሄ የዜግነት አገልግሎት የሚሰጠው ችግር ቀዳዳ ባለበት ያችን ቀዳዳ ለመድፈን ነው ብለናል። እንግዲህ ዓለማችን የተለያዩ ጥያቄዎች ያለባት፣ ችግሮች ያለባት ነው። በተለይ ደግሞ ወደ አፍሪካ ስትወርድ፣ ከአፍሪካም ደግሞ ወደ ምስራቁ፣ ወደ ቀንዱ እያልክ ወደ ኢትዮጵያ ደግሞ ስትሄድ እንግዲህ በፖለቲካውም በማህበራዊም የተለያዩ ችግሮች ያሉበት ነው። በተለይ በኢኮኖሚ ዘርፍ ያለውን። ስለዚህ በሀገር ግንባታ ሂደት ውስጥ የራሳቸው ሚና እንዲጫወቱ ያደርጋል ሲባል ለምሳሌ ከዚህ በፊት እንግዲህ ከአሸባሪው የህወሓት ቡድን በሰሜኑ የሰሜን እዝ ላይ ባደረሰው ሁኔታና እንግዲህ ጠቅላይ ሚኒስቴሩም ከዛ በኋላ ሲያነሱ የነበሩት አንድ ነገር ነበረ በፓርላማም ላይ ቀርበው እና ለውትድርና አገልግሎት የሚሆነን በ3 ዓመት ውስጥ 5000 ሰው አጣን ብለው፣ እንግዲህ ያ ነገር ደግሞ ከተከሰተ በኋላ እንግዲህ ወጣቶች ሀገራቸውን በዚህ ሁኔታ ላይ ለመደገፍ፣ የመጣውን ጠላት ለማሸነፍና ለመቀልበስ ያደረጉትን እንቅስቃሴ ስታይ፣ እንግዲህ ይሄ ሁሉ የሆነበትን አንድን ነገር ስታይ ወጣቱ ሌላ ነገር ፈልጎ አይደለም፣ የሀገሩን የዜግነት አገልግሎት ግዴታዎቹን ለመወጣት ነው። ምክንያቱም ከሀገር በላይ ነገር የለማ። አሁን እኮ ያኛው አካል ይዞ የመጣውን ሀሳብና ፕሮፓጋንዳ ስታይ ኢትዮጵያን እናፈርሳለን የሚል ነው። ስለዚህ ኢትዮጵያ ከምትፈርስ ደግሞ ይሄ በዛን በወቅቱ ወጣቶች ያደረጉትን ነገር ስታስበው ምን አይነት ጥልቅ የሆነ የሀገር ወዳድነትና የሀገር ግንባታ ሂደት ውስጥ የራሳቸው ሚና እየተጫወቱ እንደሆነ የምትረዳበት ነው። ቅድምም ስለ እምቦጭም አንስተናል። እንግዲህ ጣና ሐይቅ ትልቅ የቱሪዝም መስህብ ነው። ትልቅ ገቢ የሚገኝበት ነው። እንግዲህ በዛ በተፈጠረው ነገር ደግሞ ያ ሐይቅ ያለውን ተፈጥሯዊ ሁኔታዎችን እያጣ ሲሄድ ሀገር ብሎም አካባቢው ሊያገኝ የሚችለውን ገቢ እያጣ ገቢውም እየቀነሰ ነው የሚሄደው በዛ ምክንያት። ስለዚህ ከኦሮሚያ ክልል ተዋጥተው ጣናን ኬኛ በሚል movement ያደረጉት ተግባር እጅግ የሚደነቅ ተግባር ነው። ስለዚህ በየትኛውም አይነት መስክ ውስጥ በሀገር ግንባታ ሂደት ውስጥ የሚካሄደው ስራ እጅግ ጥልቅ ነው ማለት ነው።
አዎ፣ እንግዲህ ጠቅላላ ስናደርገው ከጠቀሜታውን ራሱ አሁን ያነሳው የሀገር ግንባታው እንዳለ ሆኖ የበለጸገች ሀገርን ከማየት አንጻር፣ ያደገች የለማች ሀገርን ከማየት አንጻር ከፍተኛ ጠቀሜታ አለው። እንደ ሀገር ስታስበው ዋናውን ስዕል ስናነሳው ሀገርን የሆነ እድገቷ የሆነ ቦታ ላይ ደርሶ የማየትን ጉዳይ ነው የሚነሳው። ከዛ ውጪ ስትከፋፍለው እንግዲህ ወደ ታች ችግረኛ የሆኑ በተለያየ ተግዳሮት ውስጥ ያሉ ዜጎችን ከችግር የማውጫ መንገድ ነው። እንግዲህ ብልጽግናን የምታመጣው እነዚህን ድምር ሀሳቦች ወይም ደግሞ የእድገትን እንትን የምትለው እነዚህን ድምር ጉዳዮች ይዘ ነው እና ከበሽታ ጋር ሊሆን ይችላል፣ ከእድሜ ጉዳይ ጋር ተያይዞ ሊሆን ይችላል፣ ከሰላም ጋር ተያይዞ ሊሆን ይችላል። እነዚህ ነገሮች በግል ደረጃ ስትሄድ ደግሞ ለግለሰቦች ጠቀሜታ የሚሰጡ ናቸው። ለምሳሌ በተለያየ በሽታዎች አልጋ ላይ የቀሩ ወገኖችን የመንከባከብ የመደገፍ ስራ ሊሆን ይችላል። ያ በራሱ እንደገና ደግሞ የሚበሉትን ቸግሯቸው ወይ ደግሞ ማሳ ላይ እህል ዘርተው የሚሰበስብላቸው አጥተው ያሉትን እነዚህን ሁሉ ስታስብ እንግዲህ የሀገር እድገት ዋናው ስዕል ሆኖ በግለሰብ ደረጃ የሚጠቅሙ ናቸው። ከዛ ውጪ እንዳነሳ ነው የአገልግሎት ሰጪው ራሱ ተጠቃሚ የሚሆንበት ነው። እንግዲህ የተለያዩ የማያውቃቸው አካባቢዎች ላይ መሄድ በራሱ አንድ ሀገሩን እንዲያውቅ የማድረጉ ነገር አንዱ ጠቀሜታ ነው ብለን ቅድም ለማንሳት
የመንፈስ እርካታውንም ማንሳት እንችላለን።
ሀሳብ አለ። የመንፈስ እርካታው ይሄ ደስታው እንዳለ ሆኖም ከዛም ባሻገር ደግሞ አንዳንድ ጊዜ በዛ ሂደት ውስጥ የስራ እድሎችን የማግኘት የስራ opportunity የስራ እድል ከመፈጠሩ አንጻር የራሱ አስተዋጽኦ ይኖረዋል። ምክንያቱም የሆነ ነገር በከፈትክ ቁጥር የሀገር እድገት ላይ የራሱ አስተዋጽኦ አለው ብለን ካሰብን የሀገር እድገት አስተዋጽኦ ላይ አሻራ ስትጥል በቀጣይ እዛ ቦታ ላይ የስራ እድሎች የመፈጠር ነገር ይኖራል። ስለዚህ የስራ እድልን የማግኘትም chance ኡ ይኖራል ማለት ነው። እነዚህ ጉዳዮች እንግዲህ ትልቁ ምስል ከፍ እያለ በሄደ ቁጥር የሚፈጠሩ ነገሮች ናቸው። እኛ ሀገር መጀመሪያ ልናነሳ እንደሞከርነው የተለያዩ ሀገራት አስገዳጅ እንትን አላቸው። ለምሳሌ ኮሪያን ማንሳት እንችላለን። እነዚህ የሩቅ ምስራቅ ሀገራት even እንደውም አንዳንዶች ምን ይላሉ፣ አሜሪካ የዛሬን አሜሪካ እንድትሆን ከማድረግ አንጻር የዜጎቿ ተረባርቦ የመስራት ጉዳይ በራሱ ዜጎቹ በጋራ ሆነው አንዲት አሜሪካ፣ ምክንያቱም ያው አሜሪካ መሰረቷን እናውቃለን። የተለያዩ አካባቢ ህዝቦች በጋራ ሆነው ያው አሁን ያለው ማንነቷን ሰጧት የምትባል ሀገር እንደሆነች ይታወቃል። እና ከዛ በፊት እንግዲህ እነዚህ Red Indians የሚባሉ ናቸው native ነዋሪዎቹ የሚባሉ። ከዛ ውጪ ግን አሁን ያለውን ማንነቷን ያላበሷት የተለያዩ ሀገር ማንነት ያላቸው ሰዎች ናቸው። እነዛ ግን በጋራ ሆነው እቺን ሀገር የሆነ ቦታ ላይ ማድረስ አለብን ብለው ቆርጠው የሰሩባቸው አመታት አሜሪካን ዛሬ አድርሰዋታል። እነ ጃፓንን ማንሳት ትችላለህ። አሁንም ግን ደግሞ የግዴታ አድርገው የዜግነት አገልግሎትን የሚያሰሩ ሀገራት አሉ።
እነ ኤርትራን ማንሳት እንችላለን።
አዎ፣ ሄደ አንተ ከሀገርህ ውጭ የሆነ ቦታ እንኳን ብትሆን በሆነ ጊዜ ላይ ሄደ አገርን ለ1 ዓመት ለ2 ዓመት የዜግነት አገልግሎት መስጠት ግዴታ የሚጣልበት በውትድርናው ሊሆን ይችላል፣ በሌላውም መስክ ሊሆን ይችላል። እንዲህ አይነት የሚያደርጉ ሀገራት አሉ። ስለዚህ የሆነ ሀገርን ከማሳደግ ከማበልጸግ አንጻር የራሱ ከፍተኛ አስተዋጽኦ እንዳለው ከግንዛቤ በማስገባት እንግዲህ ጠንከር ያለ ሕግን አውጥተው የሚሰሩ ሀገራት አሉ። እኛ ጋር በአዋጅ እንደ ክልል ደረጃ ያለው አዋጅ እንዳለ ሆኖ ይሄ በፈቃደኝነት ላይ የተመሰረተ ነገር ነው እየተሰራበት ያለው።
አዎ፣ እንግዲህ ቀደምም ስናነሳው እንደነበረው የነ እንግሊዝንም ተሞክሮች አንስተን ስንወያይበት እንደነበረው እነዚህ ሀገራት የሆነ ክፍተት ሲኖር ያንን ክፍተት ለመሙላት ነው ብለናል። እንግዲህ ከ1960ዎቹ ወደዚህ ደግሞ እነዚህ አገልግሎት ቆመዋል። የዜግነት አገልግሎት የሚባሉት እንትኖች ለምሳሌ ከ40 ከሚሆኑ የአውሮፓ ሀገራት 15ቶቹ ብቻ ናቸው እንደ ግዳጅ እየተጠቀሙበት ያሉት። ቀድሞዎቹ የነበሩት እነ እንግሊዝ ትተዋል። ለምን ተውት ብለህ ስታስብ አሁን ያነሳኸው ሀሳብ እጅግ እንትን ያለው፣ ምክንያቱም በወቅቱ የነበረውን ነገር በዜግነት አገልግሎት መሙላት ከቻሉ ያም ደግሞ እንዴት ነው፣ በግዴታ ነው ሲደረግ የነበረው። Mandatory ይሰጣል፣ ያንን ግዴታን ትወጣለህ። ስለዚህ አሁንም ልክ እንደ አፍሪካ ባሉት፣ በተለይ እንደ ኢትዮጵያ ባሉ ሀገራት ውስጥ የዜግነት አገልግሎትን እንደ ግዴታ የምንጠቀምበትን መንገድ ሊፈጠር የግድ ነው። ምክንያቱም ቅድምም አንድ የእግር ኳስ ተጫዋትን የሆነ የማንቸስተር ዩናይትድ ተጫዋች የነበረውን፣ እንግዲህ ያ ተጫዋች ፓርክ ይባላል። ምንም አይነት የሚጎለው ነገር የለም። እንደ ግሉ ስታስበው ተጫዋች ነው፣ professional ነው። ለዛ የሚመጥን ክፍያ ይከፈለዋል። ለሱም ተርፎ ለሌላም እርዳታ የሚሰጥበትም አጋጣሚዎች ነበሩ። ነገር ግን በሆነ time ላይ እግር ኳስን እየተጫወተ ነው፣ አሁን ሀገሬን የማገለግልበት time ነው፣ 2 ዓመቴን ከጨረስኩ በኋላ ደግሞ መጥቼ እጫወታለሁ የሚል ሀሳብ አንስቷል። ስለዚህ አሁንም አንዳንዴ እኮ የአንተ የምትጥለው ድንጋይ ወይ ጠጠር ትልቅ አስተዋጽኦ አላት። ምክንያቱም አሁን ያ ሰው እዛ ሄዶ ምን አይነት ተግባር ፈጸመ የሚለውን ያው በሌላ አጀንዳ የምናነሳው ቢሆንም፣ ነገር ግን ይህንን አይነት ስሜት ኖሮት ለሀገር ይህንን አደርጋለሁ፣ ምክንያቱም ለሀገር ግንባታ የራሱ አስተዋጽኦ ስላለው። አሁን እኮ እኛ ብዙ ጥያቄዎች አለብን። በኢኮኖሚ ብትሄድ፣ በፖለቲካው ብትሄድ፣ በማህበራዊ መስተጋብሩ ብትሄድ፣ አሁን ገጠር ላይና ከተማ ላይ ያለው ማህበራዊ መስተጋብሮቹ በጣም የየቅል ናቸው። ስለዚህ እነዚህን gap ኦች ለመሙላት እናነሳዋለን። አሁን የኦሮሚያ ክልላዊ መንግስት ባወጣው አዋጅ ውስጥም አንዱ ወደ ኦሮሞነት የቀድሞ ወደ ገዳ ስርዓት መመለስ ነው የሚለውን ሀሳብ ስናነሳ ማለት ነው። እና ልክ የተለያዩ ኢኮኖሚያዊ፣ ማህበራዊ ጥያቄዎች ባሉበት ሀገር ላይ እኔ የራሴን አስተዋጽኦ ለማድረግ የግዴታ ያንን ነገር የምሰራበትን opportunity መፈጠር አለበት። አሁን እኮ አምራች ትውልድ የቱ ጋር ነው ያለው ብለህ ብትጠይቅ ወይ ጫት ተራ ነው ወይ መጠጥ ቤት ነው። ስለዚህ ያንን እንደ ግዴታ እንግዲህ በዚህ ሁኔታ ውስጥ መንግስትም አንድ የሚጠበቅበት ነገር ሊኖር ይችላል። ምክንያቱም አንድ ሊሰራ አቅም ያለውን ሰው የሚሰራውን ነገር በማመቻቸት ረገድ ይሄ የመንግስትም እንግዲህ አንዳንድ ቅን ልብ ያላቸው ባለሀብቶችም ሊሆን ይችላል። ስለዚህ ይህንን ጉዳይ ልክ እንደ ኢትዮጵያ ባሉ ሀገራት ውስጥ የግዴታ ሆኖ ቢሰራበት ትልቅ ለውጥ ይመጣል የሚል ሀሳብ አለን።
አዎ፣ እንግዲህ ሀገርን ከማሳደግ አንጻር በእርግጥ በፍቃደኝነት የሚሰራ ስራና በግዳጅ የሚሰራ ስራ የራሳቸው በጎም አሉታዊም ተጽዕኖ የምንላቸው ነገሮች አሉ። ያው በፍቃደኝነት ሆኖ ሲሰራ አዎንታዊው ይጎላል የሚል ሀሳብ ስላለ ነው። ግን ያው ግዴታ ስታደርገው አንዳንድ ጊዜ ይሄ የመለገም ነገሮች እንዳይመጡ የሚለውን ሀሳብ እንትን ከማለት ሊሆን ይችላል። እንዲህ አይነት ነገሮች ግን በተለያየ ወቅት ላይ የሚከናወኑ ናቸው። በሀገራችን እኮ የእድገት በህብረት ዘመቻ የመሳሰሉትን እንትኖች እንኳን ብታነሳ ተመሳስሎሽ ያላቸው ነገሮች ናቸው። ስለዚህ እንደዚህ አይነት ነገሮች ሊነሱ ይችላሉ። እንደው ከሰዓታችንም አንጻር ይሄ የአዋጁን እንግዲህ የኦሮሚያ ክልል አዋጅ ያስቀመጠው በ2011 ቅድም ስታነሳው የነበረው አዋጅ ቁጥር 219 ማንሳት እንግዲህ ይገባናል ብዬ አስባለሁኝ። ለመነካካት ሞክረናል። እንግዲህ ዋናው መርሆቹ ተደርገው የተወሰዱት ቅድም ስናነሳው የነበረው ጉዳይ ነው። ወደ ኦሮሞነት ትውፊት መመለስ፣ ይሄ የገዳ ስርዓት እንግዲህ በዜግነት አገልግሎት ሌሎችን የመድረስ፣ አካባቢን የመጠበቅ፣ ሌላ ሌላ ነገር የምንላቸውን ወደዛ የመመለስን ጉዳይ የሚያነሳበት አግባብ አለ። ከዛም ባሻገር ደግሞ የስራ ባህላችን እንዲያድግ ሌት ተቀን በመስራት የስራ ባህልን ከማሳደግ አንጻር ያው እና ተወዳዳሪነትን፣ መረዳዳትን እነዚህን በውስጡ እንደ መርህ አድርጎ ጉዳይ ስለመሆኑ ይነሳል። እንግዲህ በአዋጁ ክፍል 2 ላይ የተቀመጠው ጉዳይ መርሆቹን ሲዘረዝር ማለት ነው። እንግዲህ አሁን ከመርሆቹ ባሻገር ትልቁ የመነጋገሪያው ጉዳይ ሊሆን የሚችለው ምናልባት አገልግሎቶቹ ምን ምን አይነት ናቸው የሚለው እንዳለ ሆኖ ስንጠቀልለው እንግዲህ ምናልባት የተለያዩ አገልግሎቶች ይሰጣሉ። 13ኛ ላይ የተቀመጠው ግን አብዛኞቹን ይጠቀልላቸዋል። ድጋፍ ለሚሹ የህብረተሰብ ክፍሎች አገልግሎት መስጠት የሚለው አብዛኛውን ስለሚጠቀልለው ነው እንጂ የጸጥታ ስራ አለ፣ የትምህርት ስራ አለ፣ የጤና ስራ አለ፣ ግብርና አለ፣ የአካባቢ ጥበቃ የምንላቸው አሉ። ግን ዞሮ ዞሮ ድጋፍ የሚሹ የህብረተሰብ ክፍሎችን አገልግሎት መስጠት የሚለው ነው። እኛ ግን ነው ለማንሳት እና ትንሽ ብናወራበት የሚለው ሀሳብ የሰጪው መብቶች የሚል አለ አዋጁ ላይ እና እሱ ላይ እንደው ትንሽ ብናወራበት።
አዎ፣ እንግዲህ በዚህ አዋጅ ላይ አንተም ቅድም ስታነሳው እንደነበረው ባለው የአገልግሎት ወይ ደግሞ የዜግነት አገልግሎት ላይ እንግዲህ አንድ አገልግሎት የሚሰጥ አካል ኃላፊነትም አለበት ወይ ደግሞ ግዴታም አለበት፣ መብትም አለበት ማለት ነው። እንግዲህ በዚህ ሁኔታ ውስጥ የሚሳተፉ የትኛዎቹም አካላት እንደ አንድ ከተነሳው ነገሮች መካከል መብቱ ማለት ነው በሚፈጠሩ የስራ እድሎች፣ በተለያዩ ውድድሮችና ሌሎች በመንግስትም በሚሰጡ አገልግሎት ውስጥ ተጨማሪ ድጋፍ የማግኘት መብት አለው ይላል። እንግዲህ ይሄ አንዱ ነው። በዚህ ውስጥ አንድ እንግዲህ እንደሚታወቀው በሀገራችን በዚህ ስራ ላይ የሚሳተፉት በብዛት ወጣቶች ናቸው። እነዚህም ከዩኒቨርሲቲዎች የተመረቁ ሊሆኑ ይችላሉ። ከሁለተኛ ደረጃ ትምህርት ቤት ጀምሮ ያሉት ማለት ነው። እንግዲህ በከፍተኛ ደረጃ ተቋማት ደግሞ የሚማሩ ተማሪዎች አሉ። ተመርቀው ደግሞ ስራ በመፈለግ ሂደት ውስጥ የሚሳተፉ አሉ። እንግዲህ በዚህ የዜግነት አገልግሎት ውስጥ የሚሳተፉ አካላት ከተሳትፏቸው በኋላ በሚመጣው በመንግስት የስራ ማስታወቂያ ውስጥ ቀድሞ ይሰጣቸዋል የሚል፣ ተጨማሪ ድጋፍ ይሰጣቸዋል የሚል ሁኔታዎች እንግዲህ በዚህ በአዋጅ ውስጥ ተጠቅሷል። እንግዲህ በሀገራችን በተለይ በብዛት የተማረ የሰው ኃይልን በየዓመቱ በምታስመርቅ ሀገር ውስጥ ደግሞ ስራ እየተፈለገ ያለው በመንግስት ቢሮዎች ውስጥ በሆነበት ሀገር እንደዚህ አይነት ነገሮችን ምን ያህል ያስኬዱናል የሚል ነገር ስታስበው ከአገልግሎት ሰጪው ጥያቄ እንዲነሳብህ ነው የሚያደርገው እንጂ ሌላ ነገር ምንም አያደርግም። ምክንያቱም አሁን ለምሳሌ በባለፉት ዓመታት እኮ ወደ 35 ሺህ የሚሆኑ የበጎ የዜግነት አገልግሎት የሚሰጡ ወጣቶች ነበሩ። እንግዲህ ከቃል ከተገባልን ነገሮች መካከል ከዚህ በኋላ ስራ ሲወጣ በቅድሚያ ስራ የምትይዙት እናንተ ናችሁ ተብለናል። ነገር ግን እስካሁን ምንም አይነት ምላሽ አላገኘንም ብለው complain እስከ ማቅረብ የደረሱበት ደረጃ አለ። ስለዚህ በአዋጅ ውስጥ ከተጠቀሱት እንደ እንግዲህ ለአገልግሎት ሰጪው መብቱ አንዱ ይሄ ነው ማለት ነው።
አዎ፣ እንግዲህ አንዱ እሱ ነው። ሌላው በመንግስት በሚሰጥ የብድር አገልግሎትና የተለያዩ ድጋፎች ውስጥ የተለየ ድጋፍ የማግኘት የሚል አንድምታ አለው። እንግዲህ አንዳንድ ነገሮች በአዋጅ ስታስደግፋቸው መብት ነው ብለህ ስትሰጥ አዋጁን ጠቅሶ የሚጠየቁ ጥያቄዎች እንደሚኖሩ ግልጽ ነው። ከዚህ አንጻር የዜግነት አገልግሎት ላይ ልክ ነው፣ እንደ በጎ ፈቃድ ሰዎች በቅን ልቦና ክፍያ ሳይጠይቁ፣ ያው አዋጁም የሚለው ያን ነው። በ concept ደረጃ የምናውቀው ነገር ምንም ክፍያ ሳትጠይቅ የምታገለግልበት አገልግሎት ነው። ያን ግን የሆነ ነገር አስበህ ለምሳሌ ስራ እንደምትቀጠር በቃ እዚህ ጋር ባለው እንትን ስራ የመቀጠር እድል እንትን እንዳለ አስበህ ከሆነ የምትሄደው፣ ለምሳሌ እኔ የተሻለ ጥሩ grade አለኝ ብዬ የማስብ ከሆነ የዜግነት አገልግሎት ላይ ላልሳተፍ ነው ማለት ነው የሚልም እንትን እንዳያመጣ መጠንቀቅ ይገባል። ምክንያቱም ሰዎች የዜግነት አገልግሎትን የሆነ የመቀጠር ጥርጣሬ ያለባቸው ተመራቂዎች የሚሰሩት እንዳይሆን መጠንቀቅ መቻል አለብህ። እንዲህ አይነት እንትኖች። ከዛ ውጪ አሁን ይሄ በመንግስት በሚሰጥ የብድር አገልግሎትና የተለያዩ ድጋፎች ውስጥ የተለየ ድጋፍ የማግኘት የሚለው በራሱ ጥያቄ አያስነሳም ወይ የሚልም ጉዳይ እንግዲህ ምክንያቱም የዜግነት አገልግሎት ላይ ተሳትፍ ያለው ስለዚህ ምንድነው የምንለው በትምህርት ካሪኩለማችን ውስጥ እንግዲህ የተለመደ ጉዳይ አለ አይደለ?
ክልሎች ወይም ደግሞ እዚህ ልዩ እንትን special እንትን የሚያስፈልጋቸው ክልሎች መካከል affirmative action እያልን የምንጠራው ነገር አለ አይደል? እንደዛ እንደ affirmative action መታየት እንዳይኖርበት፣ ውድድሮችን እንትን እንዳይል፣ በእርግጥ ወጣቶችን ከማነሳሳት አንጻር የራሱ አንድምታ ይኖረዋል። ግን ወደ ኦሮሞ ማንነት ትውፊታችን መመለስ የሚልን
አሁን እንደዚህ እኮ ስታደርገው፣ አሁን ይቅርታ እና ምን እያረከው ነው?
ችግር የለውም።
ጠባቂ እኮ እያረከው ነው በሌላ ቋንቋ ማለት ነው። ምክንያቱም አሁን ይሄ ልጅ የሆነ ነገር ሲመጣ compete አድርጌ በዛ ነገር ላይ እሳተፋለሁ የማለት ሁኔታ ሳይሆን ያለበት ወይ ደግሞ የሚኖረው ግንዛቤ ምንድነው? ተወዳድሬ አሸንፌ እንዲያረጋለሁ ሳይሆን፣ ምክንያቱም በዜግነት አገልግሎት ላይ ተሳትፍ ያለው ቅድሚያ ይሰጥሃል ተብሏል፣ በአዋጁ ቅድሚያ ይሰጠኛል ነው። ስለዚህ ይሄ ልጅ አሁን ጠባቂ ነው የሚሆነው ማለት ነው። ስለዚህ አንዱም
ደግሞ የቅሬታ ምንጭም የሚሆነው ከዚህ ተነስቶ
ከዚህ የተነሳ ነው። በእርግጥ አሁን ካለንም ሰዓት አንጻር በዚህ የሚሳተፉ ሰዎች የምስክር ወረቀት ይሰጣቸዋል የሚለው ጉዳይ አለ። እሱም እንግዲህ የራሱ ሚና ይኖረዋል ማለት ነው የሚሰጠው የምስክር ወረቀትነት። ሌላው ደግሞ ለምሳሌ በዚህ በዜግነት አገልግሎት ላይ እየተሳተፈ አንድ ግለሰብ በጤናው ላይ ጉዳት ሲደርስ በመንግስት የጤና ጣቢያዎች ወይ ደግሞ ሆስፒታሎች ላይ ሄዶ የመታከም አዝማሚያዎች እንዳሉ እንግዲህ በዚህ ክፍል ውስጥ ተጠቅሷል።
አዎ፣ አሁን እነዚህ እንትኖች አንዳንድ ጊዜ ክፍተት እንዳይፈጥሩ ነው። የዜግነት አገልግሎት ብለን ተነስተን ዜጎች የማገልገል ግዴታ ሊኖርባቸው ይገባል። ቅድም ካነሳ ነው እንትን አንጻር አንድ ዜጋ የአንድ ሀገር ዜጋ ነኝ ብሎ ሲያስብ ለዛች ሀገር ምን አበረከትኩ የሚለው ግዴታ ሊኖርበት ይገባል። ይሄ ግን አዎ፣ የሆነን group የመለየት አይነት ነገር ብቻ እንዳይሆን።
ራሱንም መጠየቅ መቻል አለበት።
አሁን የዜግነት ግዴታ ጋር ስንመጣ ቅድም ያነሳናቸው አሁን አንዳንድ ሀገራት ብለናል አይደለ? ያን ተጫዋች ስታነሳ እንዲህ አይነት እንትን ህግ ቢኖር ይሄ ሰው ውጪ ነው የሚሆነው። ምክንያቱም ከዛ የሚፈልገው ነገር ብዙ ላይኖር ይችላል። ምንድን ነው የሚተዳደርበት ገንዘብ አለው፣ ሌሎችን ማስተዳደር የሚችልበት አቅም አለው። ግን ስለ ለምሳሌ ይሄ እንግዲህ ኦሮሚያ ክልል ነው የሚመለከተው አይደለ? እንደ ኦሮሚያን በልጽጋ ማየት
የሚፈልግ ሰው ፍቅሩም ያለበት
ማንኛውም እንትን ሲሳተፍ በዚህ ማዕቀፍ አይነት እንትን እንዳይሆን መጠንቀቅ መቻል አለበት። በእርግጥ እንግዲህ የሚሰጡ ስልጠናዎች አሉ፣ ግንዛቤ መፍጠር ጉዳይ አለ። አሁን የዜግነት አገልግሎት ላይ ከመሳተፍ አንጻር ያው የሚሰጡ training ኦች ወይም ስልጠናዎች ስላሉ እዛ ላይ ግንዛቤዎችን የመፍጠር ነገር ይኖራል። ግን በዚህ ማዕቀፍ ተደርጎ ወጣቶችን ወደ እንትን ማምጣት የሚያመጣ ከሆነ ኋላ ላይ ማጣፊያው እንዳያጥር ጥንቃቄ መደረግ መቻል አለበት የሚልን ሀሳብ ለማንሳት ነው። ከዛ ውጭ እንግዲህ አገልግሎት ሰጪው ግዴታዎች አሉት። ይሄ ግዴታዎቹ የሚሰጡትን ማንኛውን የስራ ኃላፊነቶች፣ ሌሎችንም እዛ ጋር የሚከወኑ ሕጉንና ስርዓቱን ጠብቆ በስነ ምግባር መከወን አለበት የሚለውን ሀሳብ እንግዲህ ያው ሁላችን እንስማማበታለን ብለን እናስባለን። ከዚህ በላይ መጓዝ አንችልም፣ ሰዓታችን ይገድበናል። ይታያል ታዬና ቢኒያም ሲሳይ የዛሬውን አብይ ጉዳይ የዜግነት አገልግሎትን በተመለከተ እንግዲህ አነሳን። ሁላችንም በዜግነት አገልግሎት ሌሎችን ለመደገፍ መነሳት መቻል አለብን እንደ አንድ ሀገር ዜጋ የሚለውን መሰንዘር እንፈልጋለን። እንግዲህ የዛሬውን በዚህ ላይ ስናጠናቀቅ ዮሐንስ ተሰማ ካሜራውን እንዲሁም ደግሞ ሀዊ ተስፋዬ directing ኡን ከሌሎች የስቱዲዮ ባለሙያዎች ጋር ሆና እየተቆጣጠረች አብራን ቆይታ አድርጋለች። እናንተም ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ቀሪ ጊዜው ያማረ ይሁንላችሁ።